Fuulduraaf illee na cinaa akka dhaabbattan, haqa ilmoo tiyyaa, haqa ilmoo tiyyaa, dhiiga ishii akka naa baaftan isin.
ገዳዮች ለፍርድ የማይቀርቡ ከሆነ፣ ገዳዮች ትክክለኛውን ፍርድ የማያገኙ ከሆነ ፍቅር ብቻው ምንም አያደርግም። ለኔ ፍቅር የሚያስፈልገው በፍቅር ለሚሸነፍ ሰው ነው።
ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ በሚያዝናና ቪዲዮ አይደለም ወደ እናንተ የመጣነው። የሁላችንም ቁጭት የሁላችንም ሀዘን የሆነችው የእህታችንን የቀነኒ ጉዳይ ይዘንላችሁ ወደ እናንተ መጥተናል። አዳዲስ ነገር አንድ ላይ አጠናክረን ለእናንተ ይመጥናል ይሆናል ያልነውን ዘገባ ይዘንላችሁ መጥተናል። እስከ መጨረሻው ተከታተሉ። ለዚህ ቤት አዲስ ከሆናችሁ ቤቱን subscribe በማድረግ ቪዲዮውን ጀምሩ። እንግዲህ የቀነኒ ጉዳይ ጉዳያችን ከሆነ ሰነባብቷል። ከ3 ወር በፊት የነበረውን ቁጭት እንደገና አንሰራርቶ በሚዲያው ላይ ኃይል ጨምሮና ገዝፎ እየተሰራጨ ይገኛል። ሁሉም TikToker እና ሚዲያ ሰዎች ፍትህ ለቀነኒ፣ ፍትህ ለቀነኒ እያሉ ይገኛሉ። በእኛም ሚዲያ ፍትህ ለቀነኒ ስንል እንጠይቃለን። ይሁን እንጂ ለእናንተ ይመጥናል ብለን ያሰብናቸውን ትላልቅ ቲክታከሮች ስለ ቀነኒ ምን አሉ የሚሉትን በአጫጭር ቪዲዮዎቻቸው ለእናንተ እናሰማለን። በመጀመሪያ ግን አንዱ አለም ስለተቀበለው award ትንሽ እናውራችሁ። የሃጫሉ ሁንዴሳ ፋውንዴሽን ያቀረበለትን award እንደገና በብዙዎች ድምፅ እንዲነጠቅ ተደርጓል። በዚህ ስራው አይገባውም፣ ብዙ ስህተቶችን ፈጽሟል። በዘፈኑ ዓለም የተሳካለት ቢሆንም ሌላኛው ህይወቱ ላይ በዚህ መልኩ happen ስላደረገ አይገባውም በማለት ብዙዎች ድምፅ ሰጥተው እንዲነጠቅ ተደርጓል። ዝነኛው ፊራኦል ኢቲቻ በዚህ መልኩ የተሰማውን ጥልቅ ሐዘን ገልጿል። ነገር ግን በውስጤ ብዙ ጥያቄ ተፈጥሯል። እንደገናም ፍርድ የሚሰጠው ፍርድ ቤት ነው። ሲቀጥል ለህሊና ዳኛ ትቻለሁ ብሏል። አንዳንድ ጥያቄ የፈጠረብኝ ቪዲዮዎችም አሉ ብሎናል። እናጋራችሁ።
ሰሞኑን በእህታችን ቀነኒ ጉዳይ ላይ ሁላችንም የተሰማንን ሀዘን እየገለጽን ያለ ነው። ፍትህ ለእሷ እንዲሆንላት ነው እየጠየቅን ያለ ነው ሁላችንም። እና እኔ በበኩሌ በጣም አሳዝኖኛል። ማሳዘንም ብቻ አይደለም፣ ጥያቄ ፈጥሮብኛል። ይህ ሁሉ ነገር ሲደርስባት በአካባቢዋ ሰው የለም ወይ? ጓደኛ የላትም ወይ? እንደገና ደግሞ ቤተሰብስ ለምን ዝም አለ? የእሱ ጓደኞች የእሷ ጓደኞች ለምን ይህ ሁሉ አካላዊ ጥቃት ሲደርስባት ለምን ዝም ብሎ አዩ የሚለው ነገር በጣም ጥያቄ ፈጥሮብኛል። ከዛ በተጨማሪ ያው ፍትህ ፍርድ ቤት ስለሆነ ፍትህን የሚሰጠው ለእሱ ትቻለሁ፣ እንዲሁም ደግሞ የህሊና ዳኛ በሆነው ለእግዚአብሔር ትቻለሁ። ግን በዚህ ውስጥ ደግሞ የተሳሳተ መልእክት አየሁ። የተሳሳተው መልእክት አየሁ የምለው ምንድን ነው? አንድ እህታችን አርቲስት ማራማዊት የምትባል በኢንስታግራም ድረገጿ ላይ ምን የሚል መልእክት አስተላልፋለች? የራሷን ፎቶ ተጠቅማ ወንድ ልጅ ሲያስፈራ ብላ ነው የጻፈችው። ወንድ ልጅ ሲያስፈራ የሚለውን መልእክት ያዙልኝ። ከ2 ሳምንት በፊት ደግሞ አንድ ቪዲዮ እያየው ነበር ዩቲዩብ ላይ። ምንድን ነው፣ ፌሚኒስት ነኝ የምትል አንድ ሴት፣ ሴት ልጅ በሃይማኖት መያዝ የለባትም፣ ሃይማኖቱ እንድትገዛ አድርጓታል፣ እንድትበደል አድርጓታል የሚል ጽሁፍ ንግግር ስትናገር ነበር። እነዚህ ሁለት መልእክቶች ከኋላቸው ምን አለ ስንል ዛሬ አውሮፓና አሜሪካንን እያመሰ ያለው ትውልዱን ግብረሰዶም፣ ሴት ሴት እንድትፈልግ ወንድ እንድጠላ፣ ወንዱ ሴትን እንዲጠላ እያደረገ ያለው መልእክት እነዚህ መልእክቶች ናቸው። እኛ ኢትዮጵያውያኖች ግብረሰዶም እንቃወማለን እንላለን፣ ግን ሀሳባቸው ደግሞ እዚህ ውስጥ ነው ያለው። ይሄ ሀሳብ ትውልዱ ላይ ምን እየፈጠረ ይመጣል? ሴቷ ወንድ ልጅ እንድትፈራ ነው። ወንድ ልጅ ስትፈራ ትዳር አትፈልግም። ከዛ በኋላ ግን ስሜት የሚባል ነገር ስላለ ሴት ፍለጋ ትሄዳለች ማለት ነው። ወንዱም እንደዛ ይሆናል ማለት ነው። ይሄ ትውልዱ ላይ መርዝ እየተረጨ ነው ያለው እና በስመ አርቲስት ማንበብ ያስፈልጋል። ማንበብ ሙሉ ሰው ያደርጋል ማራማዊት። ስለዚህ ማንበብ ሙሉ ሰው ስለሚያደርግ ማንበብ ጥሩ ነው። ከመናገራችን ከመጻፋችን በፊት ለምን አንዴ ማህበረሰቡ ፊት ለፊት ላይ ቁጭ ብለን ማህበር ብዙ ተከታዮች አለ። ለነዛ የሚከተሉ ሰዎች ምን አይነት ንግግር ነው የምንናገረው? ቤተሰብ ያፈርሳል። ይሄ ንግግር ትውልድን ያጠፋል። ቤተሰብ ሲያፈርስ ደግሞ ትውልድን ሲያጠፋ ደግሞ ሀገር ትፈርሳለች። ስለዚህ የመከነ ትውልድ የባከነ ትውልድ እንዲፈጠር ነው የሚያደርገው እና የሃይማኖት አባቶችም እዚህ ጋር ቆም ብለው እንደዚህ አይነት መልእክቶችን መቃወም መቻል አለባቸው። ይሄ በጣም የተሳሳተ ነው። እንደዚህ አይነት ጨካኝ ትውልዶችን የሚፈጥረው ይሄ ነው። እንደዚህ አይነት ገዳይ ትውልድ የሚፈጥረው ይሄ ነው። ቤተሰብ ልጆቹን የሚያሳድግበት መንገድ ምንድን ነው? እንደዚህ አይነት ትውልድ ይሄ አሁን ገዳዮች እንደዚህ አይነት ጨካኝ ወንዱም ሴቱም ሲፈጠር ምንድን ነው፣ ማን ነው እንደዚህ አይነት ነገር እንዲፈጠር ያደረገው ሲባል ወላጅ ኃላፊነት መውሰድ አለበት። ለምን የምናሳድግበት መንገድ ልጆቹ እግዚአብሔር እንዲፈሩ፣ ሀገራቸውን እንዲወዱ፣ ቤተሰብ እንዲያከብሩ፣ እንዲከባበሩ እያደረግን ካላሳደግናቸው አደገኛ የሆነ ትውልድ ነው የሚፈጠረው።
ቲክታከሯ ጂጂ ኪያ ደግሞ ሁሉም ነገር ወደ አንተ እያመሩ ነው ያሉት፣ የእውነት አንተ ከሆንክ እጅህን ስጥ፣ እጅህን ስጥና ከጸጸት ዳን እያለች ትገኛለች። እስቲ ምን እንዳለች የእሷንም እንስማት።
ለእኛም አትትረፈን፣ እኛም አንገረፍ በንጹሐን ደም። እጅህን ስጥ። አንተ ዘፋኝ እንጂ ፖለቲከኛ ነው። ፖለቲከኛ መግደል ማሰር ለምዷል። አንተ ደግሞ የኦሮሞ ልጅ ነህ። እጅህን ስጥ። በስተትም ምንም እጅህን ስጥ። እንዲያውም ሌላ ሰው እንኳን አንድ ነገር ቢያረጋት፣ ሌላ ሰው እንኳን አንድ ነገር ቢያረጋት እኔ ነኝ ለዚህ ያበቃኋት ብለህ እጅህን ስጥ። እኔ ልምከርህ፣ 5 ዓመት፣ 10 ዓመት 10 ቀን ናት፣ 15 10 ቀን ናት። እግዚአብሔር ደግሞ ሆዳቸውን አራርቶ የኦሮሞ ሕዝብ እናትና አባት አፉ ይለዋል፣ ይተፉልሃል። እጅህን ስጥ። ይህ ብቻ ነው የሚያዋጣ። ከህሊና ወቀሳ አውጣ። መልካም ቀን።
ብዙዎች የቀነኒ የልብ ጓደኞች ዝምታን መርጠው ሰንብተዋል። ለምን ይሆን? ትላልቅ ሚዲያ ያላቸው ቲክቶከሮች ለምን ዝም አሉ? አብረው የጠጡ፣ አብረው የበሉ፣ አብረው ብዙ ነገር ያደረጉ ለምን ዝም አሉ? እሺ፣ የእሷ ጓደኛ የሆነችው መስኪ እኔ ከሚዲያው ርቄ የነበረው በዚህ ምክንያት ነው ብላ የራሷን ምክንያት አስቀምጣለች። በመቀጠልም ለእሷ ድምፅ እሆናለሁ ብላ ይህን ቪዲዮ ሰርታለች። የቆየችበትን ምክንያትና እስቲ የሰራችውንም ለእሷ ቪዲዮ አብረን እንመልከት።
Hi፣ እንዴት ናችሁ? ደህና ናችሁልኝ ወይ? So ዛሬ ለምን እንደጠፋው፣ የት እንደጠፋው፣ ለ7 ወር የት እንደሄድኩኝ ልነግራችሁ ነው የምፈልገው። በውስጥም እዚህም የት ሆነሽ ነው፣ የት ሄደሽ ነው ብላችሁ ለጠየቃችሁኝ እና አሁን በማወራው ጉዳይ ላይ የምመለከታችሁ ወር በዛ ውስጥ የምታልፉ ሰዎች እንድታዳምጡኝ እፈልጋለሁኝ። So በመጀመሪያ ደረጃ check ስላደረጋችሁኝ አመሰግናለሁ ጓደኞቼ። እኔ የነበርኩት ኢንዲያ ነው የሄድኩት። ወደዛ ሄጄ ነበር፣ ለ7 ወር እዛ ነው የቆየሁት። ምክንያቱ ደግሞ medical ነው እና ወንድሜ ታሞ ነበረ። እንደ አጋጣሚ ባላሰብኩትና ባላቀድኩት ቦታ ላይ ነው ይሄ ነገር happen ያደረገው። ለተወሰነ ያክል ጊዜ አላቅም ነበር ምን happen እንዳደረገ። ከዛ በኋላ ቤተሰብ ብዙም አላብራራልኝም ነበረ። ብቻ ከጊዜ በኋላ refer ተጽፎ ስመጣለት እዚህ እኔ ጋር የሆነው ነገር ሁሉ ታወቀ። Blood cancer or ደግሞ leukemia ነው የታመመው ወንድሜ እና እሱን ለማሳከም ነበረ ወደ ኢንዲያ ሀገር።
እንደሰማነው ነው። ከሚዲያ የራኩበት ምክንያት ወንድሜን በማስታመም በሕክምና ላይ ቆይታ አድርጌያለሁ ስትል ነበር። ነገር ግን ብዙዎቹ ሲተቿት የነበረው የትም ሀገር ብትሄድ ኔትወርክና ስልክ የሌለበት ሀገር አልሄደችምና ለምን ድምፅ አልሆነችም እያሉ ነበር። እኛም ይሄንን እንደግፋለን። አሁን ደግሞ ለቀነኒ ፍትህ እያለች ድምፅ ሆናታለች። እስቲ ይሄኛውን ቪዲዮ እንመልከትና የራሳችንን ሀሳብ አስተያየት እናስቀምጥ። ወደ ቪዲዮ።
ይብቃት መቻነሳትና የህይወት ጫና ጥቃት ተሸክማ ችላ በጫንቃ እስከ መቼ ድረስ ትኑር ተሸማቃ? ይበቃል።
ቲክታከሩ ኪያ ጀምስ የሚባለው ስለ ቀነኒ ከጅምር እስካሁን ለቀነኒ ድምፅ ሆኖ የቀጠለ አለ። አሁንም እንደገና ቀነኒ ፎቶዋ ከወጣ በኋላ ግማሾቹ AI ናቸው ይላል፣ ግማሾቹ ትክክለኛ የሷ ፎቶ ነው ይላሉ። ነገር ግን ኪያ በዚህ መልኩ አብራርቶታል። እስቲ የኪያን ድምፅ እናዳምጥና ወደ ቀጣዩ ቪዲዮ እንመለሳለን።
Even እኛ ዝም ብንል የዚች ንጹህ ደም አሁንም ይጮሃል። ፈጣሪ ዝም እያለ አይደለም። ዛሬ ላይ የተፖሰተውን ፎቶ በድሮ አካውንቷ ላይ በጣም አይምሮ የሌላችሁ፣ ህሊናችሁን ሽጣችሁ የበላችሁት በጣም ብዙ ነገር እያላችሁ ነው። እሷ አይደለችም፣ እሷን አይመስልም ምናምን ምናምን። እሺ፣ እኔ ላሳያችሁ፣ ህዝቡ ይፍረድ። አሁን ይሄ ፎቶ የተፖሰተው ፎቶ ነው አይደለ? ይሄሳ ማህተሙን አይታችኋል። ለማመሳከር በቀላሉ ማግኘት ትችላላችሁ፣ እሷ ራሷ እንደሆነች ማለት ነው። እሷ መቼስ ተነስታ እኔ ነኝ አትልም ብላችሁ ነው። ግድ የለም፣ የሚፈርድ ፈጣሪ አለ። እሺ፣ ይሄንን ሹራብ ይዩት። ይሄኛው የተጎዳችው ፎቶ ላይ ለብሳ ያለችው ሹራብ ራሱ ነው። ሌላም ልጨምርላችሁ። ያን ያህል ሄጄ ማስረዳት እንደማይጠበቅብኝ አውቃለሁ። ምክንያቱም የሚያውቅ ያውቀዋል። ሁላችንም ልብ ያለው ሰው አይቶ ልብ ማለት ይችላል። እዚህ ጋር ደግሞ ሻሹን እዩት። እዚህ ጋር ካሰረችው ሻሽ ጋራ አንድ አይነት ነው። ይሄም ብዬ አላበቃም። ስለ ቀነኒ ጉዳይ ብዙ ነገር ብለናል፣ ብዙ ነገር ተባብለናል። ምንም ያገኘነው ነገር የለም። አሁንም ቢሆን ህዝቡ እውነታውን ይፈልጋል። አንዱዓለም ለምን ተፈታ ሳይሆን እኔ እያልኩ ያለሁት ለምን የቀነኒ እውነት ተደበቀ? ለምን ፍትህ አጣች? አፋችንን የሚያስ እሱ አይደለም ካላችሁን አፋችንን የሚያስይዘን ነገር አሟሟቷ እንዲህ ነው፣ በእንደዚህ አይነት ቀን ሞተች፣ ይሄ ነው የገደላት ብላችሁ ለምን እውነታውን መናገር ውስጥ ከበዳችሁ? አሁንም እባካችሁ ሁለቴ አትግደሏት፣ ቤተሰቦቿንም የዘላለም ሀዘን ውስጧ አትቅበሩ። እኛ ራሱ እንደዚህ ያልወለድናት ተቃጥለን ልንሞት ነው። አመሰግናለሁ።
በስተመጨረሻ እኛም ለቀነኒ ድምፅ እንሆናታለን። የእውነት የቀነኒ ቪዲዮና ፎቶዎቿ ያሳለፈችው ህይወት ከባድ እንደሆነ ያስታውቃሉ። አንዱ አለምስ ይሄንን ነገር አርጎት ይሆንን? እሱስ ምን አይነት ጸጸት ውስጥ ይገኛል? ፍርዱን ለሱና ለህሊና ዳኛ ለሆነው ትተነዋል። እንዲያው የእሱ አድርጎት ሆኖ ከተገኘ ፍርድ ቤትስ እንዴት እንደዚህ ለቀቀው? እንዴት እስከ መጨረሻው ድረስ አልተጓዘም? የእውነት እኛም በጣም በዚህ ጉዳይ ላይ አዝነናል፣ ልባችን ተሰብሯል። አሁንም የእሷ ድምፅ ግን ትጣራለች፣ ፍርድን ትጠይቃለች። ገና አላረፈችም። ለቤተሰቦቿ መጽናናትን እንመኛለን። መርጣችሁን ስላዳመጣችሁን እናመሰግናለን። በሚቀጥለው በአዳዲስ መረጃና ቪዲዮ ወደ እናንተ እንመጣለን። እስከዚያው ቸርን ሰንብት፣ ሰላሙን ሁሉ እንመኛለን። እንደዚህ አይነት አደጋ ከቤታችሁ ይራቅ፣ ድንገት አደጋ አይግባባችሁ ስንል ለእናንተ መልካም ምኞታችንን ተመኘን። ቸርን ሰንብት፣ መልካም ጊዜ።